በዓለም ደረጃ በዩኔስኮ በማይዳሰስ ቅርስነት የተመዘገበ የአብሮነት እሴት መገለጫ ሆኖ በአደባባይ ከሚከበሩ የሕዝብ በዓላት አንዱ ነው የመስቀል ደመራ በዓል። ይህ በዓል በሃይማኖታዊ ስርዓት የሚከበር ነገር ግን በውስጡ በርካታ እሴቶችን ይዞ የሀገር አንድነትና አብሮነት ከፍ ያደረገ ነው። የመስቀል ደመራ በዓል በኢትዮጵያውያን በድምቀት የሚከበር ሃይማኖታዊ በዓል ቢሆንም በጊዜ ሂደት ዛሬ ላይ ከሀገራዊነት ተሻግሮ ዓለም አቀፋዊ ቅርስነት ተላብሶ ሀብትነቱ የሁሉም ሆኗል። በዚህም የሃይማኖት አባቶች ይህ በዓል የአንድ ሃይማኖት ብቻ ሳይሆን የመላው ኢትዮጵያውያን መሆኑን መገንዘብ ያስፈልጋል የሚሉት።
ዛሬ ዓለም አቀፋዊ ይዘት ሆኖ በዩኔስኮ ተመዝግቦ የመስቀል በዓል በአንድ እምነት ላይ ብቻ ያለ አይደለም። መስቀል የሀገር መለያ ነው። ሁለተኛ ነገር የሀገር ሉዓላዊነት የኢትዮጵያን በተለይ በዓለም ዙሪያ ላይ በተለየ መልኩ አድርጎ ሊያስተዋውቅ የሚችለው ይህ በዓል ነው።
ለሚያምን እምነቱን ጨምሮ ያከብራል፣ ችግር የለም። እንደ ሀገር ቅርስነቱ ደግሞ የሁላችንም ነው። ህዝብ ይመጣል። እንግዳ ቤተ ሲመጣ እኮ እንግዳን የምንቀበልበት ባህል አለን አይደል? እነኚህ ህዝቦች ደግሞ ሲመጡ እኛን ነው የሚያዩት። እኛ ምን አይነት ልዩነት አለን የሚያውቁት ነገር የለም። ምንድን ያ አይደለም የሚያዩት። የኢትዮጵያ ቅርስ ነው፣ የዓለም ቅርስ ነው። እንግዶቹ ሲመጡ እኛ አብረን ማክበሩ በራሱ ለእነሱ የሚሰጠው መልእክት አለ።
ይሄ የኢትዮጵያ ባህል ነው፣ የዓለም ቅርስ ነው። ሌላውንም እንደምንጠብቅ ይሄኛውንም ሁሉም የራሱን የሆነ ድርሻ መወጣት አለበት፣ እንዲከበርለት፣ እንዲጠበቅለት። ኢትዮጵያ ከፍ የምትለው ሁሉም የራሱን ሲጠብቅ ነው።
የሁሉም ሀብት ነው። የኢትዮጵያ ሀብታችን መገኛችን መስቀላችን፣ ይሄ መገኛችን የኢትዮጵያ ሀብት።
የኢትዮጵያን ቀደምትነት የሚመሰክር ከዘመን ዘመን ትውፊቱን ጠብቆ ከትውልድ ወደ ትውልድ የተሻገረ በዓል ሆኖም ዛሬ ድረስ ዘልቋል።
ጥንታዊ ስርዓቷን፣ ትውፊቷን፣ ቀደምት ማንነቱን የተመጣውን ጠብቆ እንደያዘ የሚተካካው ትውልድ እየተረከበው እስከ መጨረሻው ድረስ ሊያዘልቀው የሚችል ትልቅ አገራዊ እሴት ነው።
የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የመስቀል ደመራ ለአንድነትና ለሰላም በሚል ዛሬ በብሔራዊ ሙዚየም የፓናል ውይይት ሲያደርግ፣ በፓናል ውይይቱ ከተለያዩ የሃይማኖት ተቋማት የተወከሉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና ሌሎችም ተገኝተዋል። በዚህ የፓናል ውይይት ላይ የመስቀል በዓል ለኢትዮጵያ አንድነትና አብሮነት ትልቅ ሚና የተጫወተ፣ በውስጡ በርካታ እሴቶችን በመያዝ ከሀገር አልፎ የዓለም ሀብት መሆን የቻለ መሆኑ ተመላክቷል።
ብዙ ሁነቶችን አጠቃሎ የያዘ፣ በውስጡ ፌስቲቫል የያዘ ነው። በውስጡ ስነ ቃልን የያዘ ነው። በውስጡ እደ ጥበብን የያዘ ነው። በውስጡ ደግሞ ቅድም ያልናቸውን እሴቶች የያዘ ነው እና እነዚህን domain ኦች የተሸከመ ቅርስ ነው። ለዚህ ነው ዓለም እኛንም ይወክለናል ብሎ የመዘገበው ማለት ነው። ስለዚህ ይሄ የሁሉም ኢትዮጵያውያን ቅርስ መሆኑን ሁሉም ማህበረሰብ እንደተረዳ የምናውቀው በዛሬው መድረክ ነው።
የመስቀል ደመራ በዓል ከፊታችን የሚከበር ሲሆን በዓሉ በሰላም እንዲከበር የጋራነቱ ተጠብቆ የሀገር ፋይዳነቱ ከፍ ብሎ እንዲታይ ሁሉም ድርሻውን እንዲወጣም የሃይማኖት አባቶች ጠይቀዋል።
ትውልዱ እንዲረዳ የምንፈልገው ይሄ ብቸኛ ሃይማኖታዊ እሴቱን ጠብቆ የሚሄድ፣ ሀገርን የሚያስከብር፣ የሀገርን ማንነት የሚገልጥ፣ ይሄ በዩኔስኮ የተመዘገበ ተንከባክበን ልንጠብቀው ይገባል እላለሁ።
በዓላችን ነው። ስለዚህ በአንድነት እናክብረው፣ በሰላም እናክብረው፣ በመተሳሰብ በመከባበር ይሄ ነው።